ሰላም ጤና ይስጥልን። ዕለታዊ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። ጠቅላይ ሚኒስትር አብይ አህመድ አምቦ የኦሮሞ ነጻነት ተምሳሌት ናት አሉ። ጠቅላይ ሚኒስትሩ ከአምቦ መሰናዶ ትምህርት ቤት ተማሪዎች ጋር ተወያይተዋል። ከኦቢኤን የተገኘ መረጃ ኢላሙ ደጀን ይዞልን ይቀርባል።
ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የእኛ ኒውዮርክ እያሉ የሚያወድሷትን አምቦን ሲጎበኙ የዛሬ ትኩረታቸውን ያደረጉት የመሰናዶ ትምህርት ቤት ተማሪዎችን ነው። ጠቅላይ ሚኒስትሩ በስፍራው የተገኙበትንም ምክንያት የገለጹት የአምቦን የነጻነት ተምሳሌትነት በማውሳት ነበር።
Lafa siidaa bilisummaa deemuuf, lafa handhuura qabsoo Oromoo deemuuf keessummummaan hin jiru. Manatti deemuuf.
የኦሮሞ ሕዝብ ትግል እምብርትና የነጻነት ሐውልት ወደ ሆነችው አምቦ ስመጣ እንግድነት አይሰማኝም። በማለዳው በመሃላችሁ የተገኘሁትም ቀጣዩ ትውልድ ይህንኑን አውቆ እንዲያስጠብቅ ነው።
ጠቅላይ ሚኒስትር አብይ አህመድ ህዝቡ ነጻ መውጣቱንና ከአሁን በኋላ ለነጻነት የሚከፈል መስዋዕትነት እንደሌለም ተናግሯል።
Kaleessa kilaashii baannee jirra, maaliif? Bilisummaa waan barbaachisuuf.
ትናንት ነጻነትን ፍለጋ ክላሽ ተሸክመናል። አሁን ከእናንተ የሚጠበቀው በትምህርታችሁ በርትታችሁ አዲስ ነገር ለመፍጠር መትጋት ነው። ይህ ከሆነ አሁን የተገኘውን ድል ወደ ቀጣዩ ምዕራፍ ማሸጋገር እንችላለን።
Akkas taanaan injifannoon har'aa ce'uu danda'a.
ከአሁኑ ትውልድ የሚጠበቀውም የተገኘውን ነጻነት በመጠቀም ከራሱም አልፎ ለሌሎች እንዲተርፍ መረባረብ እንደሆነም ነው ጠቅላይ ሚኒስትሩ የተናገሩት። ነጻነታችንን ያገኘነው በትግል ቢሆንም አሁን ካለንበት ነባራዊ ሁኔታ ለመውጣት በትምህርቱ ልቆ የዛሬን የሚተነትን የነገን የሚተነብይ ትውልድ መሆን አለባችሁ ሲሉም ነው ጠቅላይ ሚኒስትሩ ከተማሪዎቹ የሚጠበቀውን ያመላከቱት። ለዚህም ትምህርት እጅግ አስፈላጊ መሆኑን ጠቅላይ ሚኒስትር አብይ ጠቁመዋል።
Bilisummaa booda tokkummaa Oromoo, tokkummaa Itoophiyaa, bilisummaa tiksuuf
ከነጻነት በኋላ የኦሮሞንም ሆነ የኢትዮጵያን አንድነት ለማስጠበቅ ትምህርት በጣም ወሳኝ መሆኑን ጀግናችን ጀነራል ታደሰ ብሩ አስተምሮናል።
Jeneraal Taaddasaa Birruu nu barsiiseera.
አምቦ በርካታ ጀግኖችንና ምሁራኖችን እንዳፈራች የተናገሩት ጠቅላይ ሚኒስትር አብይ አህመድ ከዚህኛውም ትውልድ ብዙ ይጠበቃል ብለዋል።
የኦሮሚያ ፖሊስ ኮሚሽን የሕዝብን ሰላም አወኩ ባላቸውና መንግስታዊ አገልግሎቶችን በሚያደናቅፉ አካላት ላይ እርምጃ እንደሚወስድ አስታወቀ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አለማየሁ እጅጉ ለጋዜጠኞች መግለጫ ሰጥተዋል። ተጨማሪ አለን። የኦሮሚያ ፖሊስ ሰላምን የሚያደፈርሱ የጥፋት ኃይሎችንና የመንግስት ተቋማትን ከአገልግሎት የሚገቱ አካላትን ለሕግ እንደሚያቀርብ አስታወቀ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አለማየሁ እጅጉ በፊንፊኔ ለጋዜጠኞች መግለጫ ሰጥተዋል። ባለፉት ጥቂት ወራት በምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋ፣ በምዕራብ ጉጂ፣ ኢሉ አባቦር እና ቡኖ በደሌ ዞኖች ሰላምና መረጋጋት በመደፍረሱ የንግድ እንቅስቃሴ፣ የመንግስት ተቋማት አገልግሎትና የመማር ማስተማር ሂደት መቋረጡን ነው የተናገሩት። የኦሮሚያ ፖሊስ ይህንን ጉዳይ በትዕግስት ቢያልፈውም የፖሊስ አባላትና ሰላማዊ ዜጎች የህይወት መስዋዕትነት አስከፍሏል ብለዋል። ሰላም በመደፍረሱ ሳቢያ 12 የኦሮሚያ ፖሊሶች ህይወታቸው ማለፉን እንዲሁም 77 አባላት መቁሰላቸውን ኮሚሽነር ጀነራል አለማየሁ እጅጉ ተናግረዋል። የ29 ሰላማዊ ዜጎች ህይወት ማለፉንና 22 መቁሰላቸውም አረጋግጠዋል። በ3 ሚሊየን የሚገመት ብር ከተለያዩ ባንኮች መዘረፉን እንዲሁም 2072 ክላሽ ከመንግስት ጸጥታ ኃይሎች መወሰዱን አስታውቀዋል። ከዚህ በኋላ የኦሮሚያ ፖሊስ ህግን መሰረት በማድረግ ያለምንም ትዕግስት የጥፋት ኃይሎች በተባሉት ላይ እርምጃ በመውሰድ የህግ የበላይነትን እንደሚያስከብር አቅጣጫ መስጠቱን የኦሮሚያ ፖሊስ አስታውቋል።
ህዝቡ ሳይሸማቀቅ ኑሮውን እንዲመራ፣ የመንግስት መዋቅርም በአግባቡ ህዝቡን እንዲያገለግል ፖሊስ የራሱ ሚና አለው። በአግባቡ ሚናውን እንዲጫወት በሁሉም ቦታ በከተማም ይሁን በገጠር ይህንን ድርጊት የሚፈጽሙት ከዚህ ድርጊታቸው ታቅበው ወደ ሰላማዊ ስራቸው የሚመለሱበት ሁኔታ ጥሪያችንን እያስተላለፍን፣ ከዚህ ውጭ ግን ፖሊሶች በሁሉም ዞን መመሪያ ተላልፈው ህግን ጥሶ አካባቢውን የሚያውኩት በህግ አግባብ ተለይቶ ስለሚታወቁ በቁጥጥር ስር ውሎ ጉዳያቸው በሕግ የሚታይበት ሁኔታዎች እንዲፈጽሙ የሚል መመሪያ የተላለፈባቸው።
በፊንፊኔ ከተማ በህገ ወጥ መንገድ 4583 ካሬ ሜትር መሬት ለባለሀብቶች ያስተላለፈው ኃላፊ ለከንቲባ ጽሕፈት ቤት በደረሰ ጥቆማ በቁጥጥር ስር ዋለ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ አንጃባ ተብሎ በሚጠራው አካባቢ የመሬት አስተዳደር የሰነድ አልባ ዴስክ ኃላፊ ከሶስት የክፍለ ከተማ ባለሙያዎች ጋር በመተባበር ነው መሬት ባንክ ገቢ የተደረገን ባዶ ቦታ የድርጅት በማድረግና መረጃ በማዛባት ለግለሰቦች ካርታ አዘጋጅቶ በመስጠት የፈጸመው። መንግስት ሊያገኝ የሚገባውን 12.1 ሚሊዮን ብር ማሳጣቱ ነው የተነገረው። ተጠርጣሪው ከተጠቀሱት ባለሀብቶች ጋር በግል በፈጠረው ያልተገባ ቁርኝት ከአንደኛው ባለሀብት 600 ሺህ እና ከሁለተኛው ባለሀብት 400 ሺህ ብር የሊዝ ዋጋ በማስከፈል በድርጅት ስም የመሬት ባንክ ንብረት የሆነውን ቦታ ማስተላለፉ ተገልጿል። ምንጫችን የከንቲባው ጽሕፈት ቤት ነው። ከቤኒሻንጉል ጉሙዝና አጎራባች ወረዳዎች ተፈናቅለው በነቀምቴ ከተማ የሚገኙ ወገኖች የሚደረግልን እርዳታ በተገቢ ሁኔታ አይደርሰንም አሉ። ከተፈናቃዮቹ መካከል ኦኤምኤን ያነጋገራቸው መንግስት በቂ ትኩረት አልሰጠንም ብለዋል። በተጨማሪ በእኛ ስም የሚመጣ እርዳታ እየተሰጠን አይደለም ነው ያሉት። በአካባቢው መረጋጋት እንኳን ሳይፈጠር ወደ ተፈናቀላችሁበት ተመለሱ ብለው እያስገደዱን ነው ብለዋል ተፈናቃዮቹ። የምስራቅ ወለጋ ዞን የአደጋ ስጋት መከላከል ጽሕፈት ቤት ኃላፊ አቶ ዳርጌ ጉደታ ለእነዚህ ወገኖች መንግስት ባስቀመጠው ስታንዳርድ የደረሰውን እርዳታ እያቀረብን ነው ብለዋል። እየቀረበ ያለው እርዳታ ግን በቂ ላይሆን እንደሚችል ነው የተናገሩት። ከቀያቸው የተፈናቀሉትን ወገኖች ሁኔታ ሳይረጋጋ ወደ መጡበት ለመመለስ እቅድ የለንም ብለዋል። ከፊንፊኔ ቦሌ ክፍለ ከተማ እርዳታ አሰባስበው የእነዚህን ወገኖች ሁኔታ ለማየትና እርዳታ ለማድረግ የተንቀሳቀሱ ቡድኖች በበኩላቸው መንግስት ለእነዚህ ተፈናቃይ ወገኖች ትኩረት ሰጥቶ ዘላቂ እልባት እንዲሰጣቸው ጠይቋል። ይሁን እንግዳ ነው ያዘጋጀው። የቀድሞ የፓኪስታን ጠቅላይ ሚኒስተር ነዋዝ ሸሪፍ የ7 ዓመት የእስር ቅጣት ተበየነባቸው። የፓኪስታን ጸረ ሙስና ችሎት የቀድሞ ጠቅላይ ሚኒስተር ላይ ቅጣቱን የወሰነባቸው ስልጣናቸውን ተጠቅመው የሙስና ወንጀል ፈጽመዋል ተብለው በተከሰሱበት ነው። የቀድሞ ጠቅላይ ሚኒስተር ነዋዝ ሸሪፍ በሁለት የሙስና ወንጀሎች ክስ የቀረበባቸው ሲሆን በአንዱ ጥፋተኛ ሲባሉ በሌላኛው ነፃ መሆናቸው ነው የተገለጸው። ነዋዝ ሸሪፍ ፓኪስታንን 3 ጊዜ በጠቅላይ ሚኒስትርነት መርተዋል። ዘገባውን ከአልጀዚራ ነው ያገኘነው። ተመልካቾቻችን ለዕለቱ ያዘጋጀነው ዜና ይህን ይመስል ነበር። ከቀሪ የኦሮሞ ሚዲያ ኔትወርክ ዝግጅቶቻችን ጋር አብራችሁን ቆዩ።